እኔ ሩታን አላፈቅራትም። መጀመሪያም የተገናኘ ነው ለጥቅም ነው። ስለዚህ አሁን አብቅቶልናል። ከፍቅር ጋር ፍቅር ይዞኛል ብሏል የኛው አብርሽ።
እኔም የራሴን ህይወት እኖራለሁ፣ እሷም የራሷን ህይወት ትኖራለች።
አንድ ቤት ውስጥ ተዘጋግታችሁ
እንለያያለን። No ከፈለገች ወይኔ ተከራይቼ እወጣለሁ፣ ችግር የለው፣ ምንም የሚፈጠር ነገር አይኖርም። አለቀ። ስለዚህ እሷም የራሷ
ፍጹም ያልጠበኩት ነገር፣ ፍጹም ያልጠበኩት ነገር። እኔ አብርሽና ሩታ ምቀኛችንን አውቀናል። ከዚህ በኋላ ማልቀስ የለም፣ ከዚህ በኋላ መለያየት የለም። ምቀኛችን የቤታችን ሊበጠብጡ የነበሩ ዳጊና ዳኒ ሮያልና እንትና ማናትቺ ጽጌ ሁለቱ ናቸው የበጠበጡን። ከዚህ በኋላ ግን ምንለያይ ነገር የለም፣ ምንለያይ ነገር የለም። ዳኒና ጽጌ ግድግዳችንን አጠንክረው ማገራችንን አበርትተው ነው የሄዱት። ከዚህ በኋላ በሁለታችን መካከል የሚገባ ነገር ምንም ነገር የለም ከሞት ውጪ ይላሉ ብዬ ስጠብቅ ፊልሙን ድራማውን የኢትዮጵያ ድራማ አደረጋችሁት። ድሮስ ከኢትዮጵያውያን ምን ይጠበቃል? አረ የኢትዮጵያ ድራማ አይደለም ያደረጉት፣ የህንድ ድራማ። የኢትዮጵያ ድራማ እኮ መጨረሻ ምንም ሆነ ምንም ተባጠሩም የሞተውና ተነስቶ ማለት ነው አንድ ላይ ይሆናል የኢትዮጵያ ድራማ። ይሄ ግን የህንድ ድራማ ነው ያደረጉት። ውጭ ሀገር ያለ ድራማ ነው ያደረጉት። በቃ እንዲህ ምን ሆናችሁ ነው? ልትለያዩ ነው? በዳኒና በጽጌ ምክንያት ልትለያዩ ነው ወይስ ድሮም አትዋደዱም ነበረ? አብርሽ ሩታ ላይ እየተጠቀመ ነበር ነው ወይስ ምንድን ነው? ወይስ በዚህ ቅጽበት በዚህ ፍጥነት ሩታ ዳጊና እንትና ማነው ዳጊ ሮያልን አፍቅራው ነው? ምንድን ነው? አብራሩልን። ችግራችሁ ምንድን ነው? ለምንድን ነው የማትታረቁት? በቃ እያናገረቻችሁ እኮ ነው። በእርግጥ ብዙ ነገር አድርጋለች እሷ የቺ ጉንድሏ ሴትዮ ማለት ነው። ቂጣና እንትና ስፖንዳ ትጠላላችሁ። የማናት የሜሪ ስፖንዳ ስፖንዳ ወዳለሁ እኔ አልደራደርም። ለባሌ ራሱ ይሄን አየኸው እላለሁኝና እሷ በእርግጥ ብዙ ነገር አድርጋለች እናንተን በቃ እኔ ቪዲዮ እከታተል ነበረ። የሆነ ሰዓት አብርሽ ሩታን ሊያናግር መጥቶ ውጣ ከቤቴ ምናምን ብዙ ነገር አድርጋለች። ግን ተጸጽታ ተመልሳ በቃ ያረኩት ነገር ልክ አይደለም፣ ይፋቀራሉ፣ ማስታረቅ አለብኝ ብላ ብዙ ነገር እየደከመች ነው። አሁን እሺ ምንድን ነው ምክንያታችሁ? ቁጭ ብላችሁ አውሩ። ወይስ አትዋደዱም? ወይስ ሩታ ዳኒን አፍቅራው ነው? ምንድን ነው? ወይስ እንትና ማነው አብርሽ ተመልካችን ስለያዘችለት ተመልካች ስላመጣችለት ሩታን ለጥቅም ነው የሚወዳት? ምንድን ነው ችግሩ? ፍቅርን ነበር ማለት ነው የሚያፈቅራት። እኔ እኮ ለካ ፍርሃት ነው። በእርግጥ እንደሚፈራት አውቃለሁ። ሩታን በጣም ነው የሚፈራት። ሩታ ታንቀጠቅጠዋለች። ግን በዚህን ያህል አልጠበኩም። So ፍቅርን ያፈቅራት ነበረ። ከሩታ ጋር አንድ ላይ ሆኖ በቃ እኔ እውነቱን ልንገራችሁ፣ ከሩታ ጋር አንድ ላይ ሲሆኑ ሩታ ተመልካች አመጣች፣ ቡታጅራ ታወቀች። በሩታ ምክንያት የተለያየ ጥቅም ተገኘ። አንድ ላይ መቀጠል አለብኝ ብሎ አሰበ። የሚያፈቅረው ግን ማንን ነው? ፍቅር ነው። ብዙ ጊዜም ስለ ሩታ የሚያነሳው ለምንድን ነው? ሩታን ስለሚፈራት ነው ማለት ነው። አሁን ራሱ ንግግሩ እኔ ምንም እኔ ፍቅርን እንዳይጎዳት ነው እኔ የምፈልገው ማለት ነው። አሁን ራሱ ንግግሩ ምንም ደስ አይልም። ሩታ ናት መለየት እፈልጋለሁ በቃ እኔና እሱ ነገር አብቅቷል ምናምን ብላ እንትን ያለችው። ሩታም ችግር አለባት። ዳጊ ሳታፈቅረው አይቀርም። እነዚህ ልጆች ለተመልካች፣ ለቢዝነስ፣ ለሪያል ምን ሪያል ነው ዶላር ለዛ ሲሉ ነው አብረው እየኖሩ ያሉት እንጂ ሁለቱ አይፋቀሩም። በቃ ይሄ ነገር ነው የተማመንኩት። ለምን ብትሉ ይሄ ሁሉ ነገር ለፍተው ይሄ ሁሉ ነገር ቤተሰብ አስተዋውቀው ጨርሰው በዳጊና በጽጌ ትዳራቸው ሲበጠበጥ እውነቱን እንኳን አውቀው ለምንድን ነው የማይታረቁት? ፍቅር ከሌለ መካከላቸው ፍቅር የለማ። በቃ እያስመሰሉ ነበር። ይሄ ነው ያለው ነገር። በቃ ይሄ ነው ትክክለኛ reality ው ነገር ይሄ ነው። ካልሆነ ግን ነገውኑ አብርሽ ቤት ታርቃችሁ አሳዩን። የእውነት የምትዋደዱ ከሆነ አብርሽ ቤት ታርቃችሁ አሳዩን። በቃ ወይስ ድራማው ሊቀጥል ነው? ይቀጥል፣ እኛም እንሸቅላለን። እንዴ ወይኔ ጉዴ! እኔ ያም ወጣ ወረደ ማለት ነው። ያም ወጣ ወረደ ሩታ ወዳ ፈቅዳ ነው የምትሄደው፣ አብርሽም ወዶ ፈቅዶ ነው የሚሄደው። ሁለቱም መስማማት ስላልቻሉ ነው። በመካከል ግን እኔ ፍቅር እንድትጎዳ አልፈልግም። ፍቅርን ደግመህ መተህ ብትጎዳት እኔ እውነት በቃ እኔ ያኔ ነው እኔ እንትን ምለው ማለት ነው። ምክንያቱም ፍቅር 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 በቃ የኔ ውድ፣ እኔ ፍቅርን በጣም ነው የምወዳት። እኔ ያ ማለት ሩታን ጠላት አለው አይደለም፣ ግን በመካከላቸው እየተፈጠረ ያለው ነገር እኔ ግልጽ አልሆነልኝም። አሁንም ቢሆን ወይ በአብርሽ ቤት እየታረቃችሁ እየታረቃችሁ አንድ ላይ እየቀጠላችሁ አሳዩን፣ ወይ ደግሞ ማለት ነው ወይ ደግሞ ችግራችሁን ተነጋግራችሁ እኔና አብርሽ ፍቅር ላይ አልነበርንም ወይ እናቴ መጣው እኔና አብርሽ ፍቅር ላይ አልነበርንም፣ ቢዝነስ እየሰራ ነበረ፣ መዋደድ የለም በመካከላችን፣ normal ሽቀላ ነበረ ብላችሁ ያለውን ነገር reality ነገር አውሩ። በቃ ይሄ ነው፣ ከሁለት አንዱ ነው ሊሆን የሚችለው ማለት ነው። ያም ሆነ ይህ ግን ፍቅርን እንዳትጎዷት። ሁላችሁም በሄዳችሁ በመጣችሁ ቁጥር እሷ ቀለበት መንገድ አይደለችም። ሁላችሁም እየሄዳችሁ ወደዚህ ወደዛ እያላችሁ የምትጎዷት ማለት ነው። በቃ አለቀ። ይሄ ነው እኔ የምፈልገው። ከዛ ውጪ ግን ሩታ ተረጋጊ። ሩታ ያቡ አረ በማርያም ሩታ እዚች ጋር እኔ ግራ እያጋባሽ ነው። ቤትሽ ሲመጡ ለምን መጣችሁ? ባለትዳር እኮ ነን እኔና እሱ የጨረስነው ነገር የለም፣ እንዴት እንዲህ ታደርጋላችሁ ብለሽ ትመልሻለሽ ሴቶችን። ይኸው ተነጋገሪ፣ ችግርሽ በቃ ይቅር ተባባሉ ብለው ደግሞ ሲያስቀምጡሽ አልፈልገውም ትያለሽ። ይሄን ልጅ ቆሞ ቀር ልታደርገው ነው እየፈለግሽው። መጀመሪያ ከዳኒ ሪያል እንዲያደረጋችሁ እሺ። እኔ እኮ ግራ እየገባኝ ነገር ማለት ነው እሱን ለማናደድ ነበር ከዳኒ ጋር እየሆንሽ የነበረው። እውነት እኔ አብርሽ ማለት ነው ከድሮ ጀምሮ ነው የማውቀው። አብሳላትን እርጉዝ ሆኜ ነፂ ጋር ሲሄድ ነው የማውቀው። በጣም የዋህ ልጅ ነው። አሁንም አልተቀየረም። ያው እንትን ዝና መጣ፣ እውቀት ምንድነው ታዋቂ ሆነ እንጂ ከዛ ውጪ እውነት አብርሽ ንጹህ ልብ ነው ያለው። እኔ በነ ነፂ ምክንያት እነ ነፂ ጋር ሲሄድ አየዋለሁኝ እና የዋህ በቃ የምትሉትን ነገር የሚያምን አሁንም በቃ እንዳልተቀየረ ነው የምነግራችሁ ማለት ነው። ግን ያም ሆነ ይህ በቃ እዚች ጋር አንድ ነገር ተፈጥሯል። ሰው እኮ ብዙ ነገር የምሬ ነው። እኔ ብዙ ነገር ሆኖ ይታረቃል። So አንቺ እሱም ብዙ ነገር ስህተት ሰርቷል፣ አንቺም ብዙ ስህተት ሰርተሻል። ሜሪ አስቀምጣ ችግራችሁን ተነጋገሩ፣ ይቅር ተባባሉ፣ ከዚህ በኋላ አብራችሁ መኖር አለባችሁ፣ በመካከላችሁ ያለውን ችግር አይተናል ብላ ስታናግራችሁ አንቺ እንደዚህ የምትሆኙ ለምንድን ነው? መጀመሪያም እሱን ለማናደድ ከሆነ በቃ ብዙ ስህተቶች እኮ ተሰሩ። እሱም አንቺም ላይ ሰራ፣ አንቺም እሱ ላይ ሰራሽ። ለምንድን ነው የማትታረቁት? የእውነት የምትዋደዱ ከሆነ ማለት ነው። ለምንድን ነው አሁን መለያየትን የወሰንሽው? ለምን? ችግሩ ምንድን ነው? በቃ እንነጋገር እያለችሽ አይደለ? አብርሽ እንደውም የምሬ ነው መሄድ አይፈልግም። ከንግግሩ ተረዱት፣ ከንግግሩ ማለት ነው። ይኸው እሷ እንደዚህ ያለች አይደል? የምትልሽን እየሰማሽ ነው አይደል? እያለ ነው እያወራ ያለው። ያ ማለት ምንድነው? መታረቅ ይፈልጋል ወይም መቀጠል ይፈልጋል። እሷ ግን ቆርጦላታል። ለምን? ሴት ልጅ ናት፣ ቤቷን ማስተካከል ያለባት ሴት ልጅ ብልህ ናት። በጣም ብዙ ትጎጃለሽ። ምክንያቱም አብርሽ በጣም የዋህ ልጅ ነው። የምሬን ነው። እንደውም ባያፈቅርሽ እንኳን ቶሎ እንዲያፈቅርሽ በእጅሽ እንዲገባ ነበር ማድረግ ያለብሽ በዚህ ሁሉ ጊዜ ውስጥ ማለት ነው። ግን አንቺ ጭራሽ ወደ ድሮ ፍቅሩ እንዲሄድ እያበረታታሹ ነው። So አብርሽን የመሰለ ወንድ አታገኝም። ተሳስተሻል፣ ከዚህ ባህሪሽ ጋር ማለት ነው። Reality ውን ነገር ስነግርሽ ተመለሺ፣ ወደ ራስሽ ተመለሺ። በቃ እኔ የሩታ አድናቂዎች አንድ ነገር እንዳትሉኝ። እኔ ስለ ሩታ የማውቃቸው ነገሮች ስላሉ ነው እንደዚህ የማወራው ማለት ነው። እና በሚዲያ እንደምታዩት እናንተ ወደዳችኋት፣ እኔም ወዳታለሁ። ግን ባህሪዋ፣ ልክኝነቷ፣ ኃይለኝነቷ በጣም high ናት። በቃ ይሄ ነገር አይዋሽም። So አሁን ፍቅርና አብርሽ ሊቀጥሉ ነው። ፈጣሪ ወይ ትዕግስቱን ስጠኝ።